Hi hi፣ ሰላም፣ እንዴት ናችሁ? የ YouTube ተከታታዮቼ እንዴት ናችሁ? እኔ ጋር ሁሉም ነገር ሰላም ነው። እዚህ ጋር ዛሬ ልንሰራ ያልነው በቀላሉ ብዙም ሳይቆይ፣ ስጋ ሳይበስል ወይም እንደ ቃጫ ሳይሆን በጥሩ ሁኔታ እንደ ጥብስ፣ አፋችን ላይ እንደ ጥብስ ሳይሞት፣ ስጋ በስሎ ሳይሞት ማለት ነው። እንደሱ አድርገን እንዴት እንደምንሰራና ጊዜ ሰዓት ቆጣቢ የሆነ የቀይ ወጥ አሰራር ነው ማሳያችሁ። ግብአቶቹ እዚህ ጋር እንደምታዩት ተዘጋጅቶ ነው ያሉት። የምንሰራበትም ድስት እዚህ ጋር ተዘጋጅቶ ነው ያለው እንደዚህ። አሁን እሱን እንመለከታለን ማለት ነው። እንጀምራለን መስራቱን፣ እሱን ለማሳየት ነው። እዚህ ጋር የተከተፈ ስጋ አለን። ቀይ ስጋ ትንሽ ነጫጭ አለበት። ዝንጅብል ነው፣ ነጭ ሽንኩርት፣ እዚህ ጋር ቲማቲም ድልህን ያለው፣ በርበሬ ያለን። እዚህ ጋር ግን ያለው ምንድን ነው? ያልተለመደ ነገር ሊሆን ይችላል። እሱን እንድታውቁት ቅቤ አለኝ ማለት ነው። እዚህ ጋር ቅቤ አለ፣ የገበታ ቅቤ። እዚህ ጋር ግን ያለው ምንድን ነው? የቅቤ ቅመም ነው ያለው ማለት ነው። የተዘጋጀ የቅቤ ቅመም ሁሉን ነገር ያለው ነው እዚህ ውስጥ ያለው። ያ ለምንድን ነው የሚረዳ ማለት ነው? ቅቤ ማንጠር ሳይጠበቅብን ወይም የተዘጋጀ ቅቤ ከሌለን ምን እናደርጋለን? የገበታ ቅቤውን እንጨምራለን፣ ቅመሙንም እንከታለን። እዚያ ኮሮሪማ ምንም ምንም ስላለው ጥሩ የቅቤ ጣዕም ይሰጠናል ማለት ነው። ለዛ ብዬ ነው እዚህ ጋር የቅቤ ቅመም ነው ያለን፣ ድልህ ብያለው። እዚህ ደግሞ ምንድነው? ኮሮሪማ ነው ያለው። ኮሮሪማ፣ የተወቀጠ ኮሮሪማ አለን ማለት ነው። እሱም በጣም ለ taste ኡ ይረዳናል። አሁን ለነገርኳችሁ ለቅቤ taste ለማምጣትም ይረዳናል። እንደገና ለወጥ ደግሞ ኮሮሪማ የተመረጠ ነው እንደሚታወቀው። እዚህ ጋር የተከተፈ ቲማቲም አለ ማለት ነው እና ሽንኩርት አለን። አሁን ምንድነው መጀመር ብቻ ነው የሚኖርብን ማለት ነው። እንጀምረዋለን አብረን። አሁን ከሽንኩርቱ እንጀምራለን ማለት ነው። የተለኩሷል ድስታችን፣ እንጨምረዋለን ሽንኩርቱ። ሽንኩርቱ ትንሽ እንትን ብሏል፣ በርከት ያለ ነው። ጥሩ ነው፣ ምንም ችግር የለውም። ይመጣጠናል ብዬ አስባለሁ ከስጋው ጋር። እንደዚህ ጨምረናል። እንዲህ ጨምረናል። አሁን ስጋውን እዚህ ጋር ስጋ አለ። ስጋውን አንስተን ደግሞ ጎን ለጎን ምን እናደርጋለን? እንጠብሰዋለን ማለት ነው። ገልበጥ ገልበጥ አድርገን እንጠብሰዋለን። እሱ ለምንድን ነው የሚጠቅመው? እዚህ ጋር ይሄ ተቁላልቶ በደንብ የወጥ taste ኡ ከመጣ በኋላ፣ የምንፈልገው ጣዕም ከመጣ በኋላ ምን እናደርጋለን? ስጋውን እንከታለን። ስጋውን ከተን ብዙ አናቆይም ወጥ ውስጥ፣ እሱን ገለባብጠን እየሰራን አሳያችኋለሁ። ይህ ስጋውን እንጨምራለን መጥበሻችን ላይ እዚህ ጋር። ስጋ ለቅለቅ መደረግ አለበት። ያው እንደፈለጋችሁ ነው በእናንተ። አለቀልቀዋለሁ ስጋ ወጥ ውስጥ ከመክተቴ በፊት። እንገለባብጠው ነው እንጠብሳለን። ከዚያም እዚህ ጋር እንደ ምንድን ነው ሽንኩርቱ ብዙ ውሃ እስኪሆን አላበስለውም። አሁን እዚህ ጋር አሁን ትንሽ ገባ ገባ እያለ አይደል እሳቱ። ስለዚህ እዚህ ጋር እንደሚታየው እንትን እያለ ነው፣ የመብሰል አይነት እያሳየ ነው። ሁሉም እንደዛ ሲሆንልኝ ዘይት እንከታለን። ብጥብጥ ብሎ ሽሮ እንዳይሆን ማለት ነው። ሽንኩርቱ አንደኛ ቀለል አጠር ያለ ሰዓት ውስጥ እንጨርሳለን፣ ቶሎ እንጨርሳለን። ስንቆም አንውልም። ሁለተኛ ነገር ደግሞ የምግቡንም taste እናውቃለን። ተበጥጦ ሽሮ እንዳይሆን እንጠብሰዋለን፣ እንደዚህ እናበስለዋለን ማለት ነው። አሁን ዘይት አልገባለትም፣ ሽንኩርቱን ብቻ ነው እያበሰልኩት ያለሁት። ቤተሰብ፣ አሁን ቆንጆ ሆኗል። በራሱ ውሃ ቆንጆ ሆኖ በስሎልናል። አሁን ምን እናደርጋለን? ዘይት እናስገባለን ማለት ነው። ዘይት እንጨምራለን።
ይቅርታ ለድምፁ። እዚህ ጋር ዘይቱ የሚበቃንን ያህል እንጨምራለን። ከዚያ በርበሬውንም እንከታለን ማለት ነው። በአንዴ አላማችን በአጭር ሰዓት ውስጥ ጤናማ የሆነ ስጋ በጣም በስሎ ጥቅሙ ያላለፈበት ማለት ነው። ለሰውነታችን የሚጠቅመው ነገር የምናገኝበት ነው። ይኸው በርበሬ አለ፣ በርበሬ እንጨምራለን። ስጋውም ሽንኩርቱም ያው ሽንኩርት ብጥብጥ መብሰል አለበት ሽንኩርት፣ ነገር ግን ሽሮ መሆን የለበትም። እንደ ሽሮ ብጥብጥ ያለ መሆን የለበትም ብዬ አስባለሁ። አሁን እዚህ ጋር በርበሬ እንጨምራለን። ምን ያህል በቂ እንደሆነ። የሚበቃንን ያህል በርበሬያችንን አድርገናል። አሁን ቲማቲም ይገባል ማለት ነው። ቲማቲማችንን አስገባን። Wow፣ አሁን በጣም ጥሩ ሆኖ ተዋህደዋል። ቆንጆ ሆኖ ድልሁን እንጨምራለን። ለሌላ ጊዜ መጀመሪያ ነው የምጨምረው፣ ከቲማቲም ከ normal ቲማቲም በፊት ነው የምጨምረው። ግን ምንም ችግር የለውም። ዋናው ምን ማድረግ ነው? ዋናው ምንድነው? እንትን ማድረግ ነው። ይሄ ምሬቱን ማውጣት አቁላልቶ ማለት ነው። ትንሽ ቁሌቱ ሲበስል ይወጣለታል። ለዚያ ምንም ችግር የለውም። እንደዚህ ጨምረን እናዋህደዋለን ማለት ነው። ድልሁን የፈለኩት ለ color ብቻ ነው። በርበሬው ራሱ በቂ ነው፣ ግን በደንብ ያምራል። ልጆች የሚበሉ ከሆነ ምግቡን እንደፈለጉት እንዲበሉ ማለት ነው። መብላቱ እንዳይከለክላቸው የበርበሬው እንትን። ግን በርበሬውም የቤት ነው። በጣም ጥሩ ጣዕምና የማያቃጥል በርበሬ ነው። ቤት የተሰራ ነው። እዚያ ጭማሪ ቅላት ከፈለጋችሁ ድልሁ ይረዳል። እዚህ ጋር እስካሁን ምንም አይነት ውሃ አልገባም። በበርበሬ በቲማቲሙ ነው። ከቲማቲሙ ባገኘው እርጥበት እያበሰልኩት ነው። ዘይት ነው። እዛ ቲማቲም ነው የገባው። የቲማቲም ድልህ ነው ማለት ነው። ለሽንኩርቱ ተጨማሪ የገባው። በተረፈ ምንም አይነት ውሃ አላስገባውበትም። አያችሁት? ጥብስ እያለ ነው። ደግሞ ጥሩ ቆንጆ ሽታ እያመጣ ነው። አሁን ነጭ ሽንኩርቱን መክተት እንችላለን። ነጭ ሽንኩርትና ዝንጅብሉ እዚህ ጋር አለልን። እሱን መክተት እንችላለን ማለት ነው።
ከዝንጅብሉ እንወስድለታለን። ይበቃናል። አሁን ቆንጆ ሆኗል። የመብሰል ሽታም አለው። እናንተ ስለማይሸታችሁ በደንብ የበሰለ የደረሰ ቁሌት እንደሆነ ይሰማል ማለት ነው። እና አሁን ምን እናደርጋለን ማለት ነው? እዚህ ጋር ቅድም ለብ ለብ ወይም ገልበጥ ገልበጥ አድርገን ያቆየነውን ስጋ እዚህ ውስጥ እንጨምራለን ማለት ነው። እዚህ ውስጥ እንጨምረዋለን። እንጨምራለን እንደዚህ። ከጨመርን በኋላ እናዋህደዋለን። አሁን ውሃ የተባለ አላገኘውም ማለት ነው። እስካሁን ድረስ ልክ እንደ ዶሮ ወጥ ውሃ የተባለ አላገኘውም እስካሁን። ምንድነው፣ ቅድም በቲማቲሙ እርጥበት በሰለ ቁሌቱ። አሁን ደግሞ የስጋው እርጥበት አለ ማለት ነው። እሱ ስላለ ድስታችንም አይዝብንም። ቁሌቱን በስነ ስርዓት የምንፈልገውን ጣዕም ይዞ ይደርስልናል ማለት ነው። አሁን እዚህ ጋር እንደሚታየው ብጥብጥ ያለ ነገር አይታያችሁም አይደለም? በጣም ቆንጆ፣ ሁሉም ነገር በልኩ በስሎ ነው የሚታየው። ብጥብጥ ያለ የሽሮ አይነት እንትን የለውም ማለት ነው። እና አሁን ስጋው ምንድነው እንጠብሰዋለን። ቅድም እዛ ላይ ጠብሰነዋል። ልክ አሁን ይሄ ምንድነው ጣዕሙ የቁሌቱን ጣዕም ይይዝልን ነው። አሁን ዞር ዞር የምናደርገው በጣም በትንሹ ማለት ነው። በትንሹ እንጂ እስኪሞትና እንትን እስኪል ድረስ አይደለም። አፋችን ጥርሳችን ስር እንዳይቀመጥ አድርገን አይደለም ማብሰል ያለብን። ምክንያቱም ጥቅሙንም የስጋውን ማግኘት ስላለብን ማለት ነው። ምንበላውም ለዛ እስከሆነ ድረስ ያ ነው። ያው እንደምታዩ ቆንጆ ሆኗል። አሁን ውሃ ማስገባት እንችላለን። ውሃ እስካሁን አልገባም። በስሎ ቆንጆ ሆኗል። አሁን ውሃ እንከታለን ማለት ነው። ይበቃንን ያህል እንጨምራለን። ይኸው ቤተሰብ፣ እዚህ ጋር እኔ የሚበቃኝን ያህል ውሃ አድርጌያለሁ። ምንድን ነው የሚቀረን ማለት ነው? ቅቤ እንከታለን። እዛ የቅቤ ቅመሞቹን እንጨምርለታለን ማለት ነው። ይሄ የገበታ ቅቤ ነው እንደነገርኳችሁ። ሲገባ እንደዚህ ቅቤው ገባ። ትንሽ ልጨምርበት፣ ትንሽዬ፣ ሙሉ ድስት ስለሆነ ዘይትም ቢኖረው እንደዚህ ዘይት ቀንሰን ቅቤ ብንጠቀም ነው ጥሩ ለጤናችን። እርግጥ እንደዚህ አደረግን። አሁን ምንድነው ኮረሪማችን እዚህ ጋር እና ቅመሙ ይገባል ማለት ነው። ኮረሪማ ይኸውና ከታለን። ይታያችሁ።
የቅቤ ቅመም እንዳልኳችሁ ሁሉን ነገር ነው ያለው። ትንሽ እንዲወጣልን ሁሉ ነገር ያለው ነው። እዚህ ጋር የሚታያችሁ ከሆነ እዚህ ጋር ይሄ ሁሉ የቅቤ ቅመም ከሁሉ ጋር የተዘጋጀ ነው። ለዚያ ነው እዚህ ጋር የምነፋው ማለት ነው። እዚህ እነፋለን። በጣም አሪፍ። ከዛ እንቀላቅለዋለን። ይሄን እናዋህደዋለን። ይሄ እንደዚህ ተዋሃደ። ምንድነው ታዲያ አሁን ትክትክ ብሎ ሲበቃው ከቅመሙ ጋር ሲዋሃድ ከቅቤው ጋር ይበቃዋል ማለት ነው። ከአሁኑ ብሉኝ ብሉኝ ነው የሚለው፣ እንዴት እንደሚያምር ደስ ይላል። በቃ ይኸው እዚህ ጋር የቀረን ጨው ነው። ጨው ይገባል። እንደምታየው ጨው ይገባለታል። እዚህ ሽታው ቅቤ ተነጠረ፣ በቃ ቅልቅል ዶሮ እየተሰራና ቅቤ እየተነጠረ ያለ ሽታ ነው የሚሰማችሁ። ገና ሳይንተከተክ ማለት ነው። ይሄ ምንድን ነው የሚጠቅመን? አንደኛ ቅቤ አላነጠርኩም፣ ቅቤ የለኝም አንልም። በአጭር ጊዜ ውስጥ ቅቤ ሲያስፈልገን ይሄን ብድግ አድርገን ወጣችን ውስጥ ጨምር፣ ቅቤውን ጭምር፣ ከዛ ቅመሙን ጭምር እናደርጋለን። የምንፈልገውን ጣዕም እናገኛለን ማለት ነው። እዚህ ሁሉም ስለገባለት እንከድነውና እናንተከትከዋለን። ያው ቀስ ብሎ እንዲተከተክ አድርጌው ነው። እዚህ ጋር ይታያችኋል። ትንሽ እሳት እንጨምርለታለን፣ ይንተከተካል። በቃ ማለት ነው። እጥር ምጥን ያለ በአጭር ጊዜ ውስጥ ቆንጆ ወጥ፣ ቀይ ወጥ ሰርተናል ማለት ነው። የሚጣፍጥ እና አመሰግናለሁ። እንከድነውና ደግሞ እመለሳለሁ ማለት ነው። ከድኜው ሲንተከተክ አብረን እናያለን። የቤተሰብ እዚህ ጋር እየተንተከተከ ነው በጥሩ ሁኔታ። አሁን ደግሞ እዚህ ጋር ላሳያችሁ የፈለግኩት እርጎ አለኝ። አይብ ጎኑ ላይ ለምን አንሰራም ብዬ አሰብኩኝ እና ይሄን ላሳያችሁ ብዬ ነው። እንጨምራለን ድስታችን ውስጥ፣ ለአይብ ነው። በጣም በወረደ ሙቀት አሁን ይደርስልናል። ከወጣችን እኩል ብዙም ሰዓት አይፈጅም። በጣም በቀዝቃዛ እስከ 3 4 ነው ሙቀቱ የምጠቀመው ብዙ ጊዜ። እዚህ ጋር እንጠብቃለን ማለት ነው አይባችን እስኪደርስልን። ወጡም እንደዚህ በአሪፍ እየተንተከተከ ነው። እዛ ሲደርስ እንገናኛለን ማለት ነው። ይኸው እንግዲህ ቤተሰብ ደርሶልናል አይባችን በጥሩ ሁኔታ። ውሃ ማፍሰስ ብቻ ነው የሚቀረን እና ማቅረብ እንደሱ በጥሩ ሁኔታ ደርሷል። አሁን እናጣራዋለን፣ ውሃውን እናፈስለታለን ማለት ፈልጌ ነው። እንደሱ እናደርጋለን። አሁን እዚህ እናጣራዋለን። እንደዚህ ውሃውን ቀስ እያለን እንዲሄድለት በጣም አሪፍ ነው የሆነው።
ላይ እናስቀምጠውና እንደ ውሃው ጠፈፍ እስኪል ድረስ ማለት ነው። ውሃው እስኪወርድ ከዛ አሪፍ ይሆናል። ተረጫጨ ትንሽ። ይሄው ቤተሰብ፣ የሰራነው ወጣችን እዚህ ጋር ደርሶልናል። በጣም ደስ በሚል ሁኔታ ሁሉ ነገሩ ተስተካክሎ ቆንጆ ሆኖ ወጥቷል። እዚህ ጋር አይባችንም ደርሶልናል። አሁን አብረን እንቀምሰዋለን ማለት ነው። በጣም ጓጉቻለሁ። በጣም ሽታ ከሽታው በጣም እንደሚጣፍጥ መረዳት ይቻላል። ደስ የሚል ቆንጆ ወጥ ነው የሰራነው አብረን። አመሰግናለሁ በጣም አብራችሁኝ ስለነበራችሁ። እስቲ አሁን ደግሞ አብረን እንቅመሰው ብዬ ጋብዣችኋለሁ ማለት ነው። ወጣችን እናወጣለን። ቀላቅለን እንደዚህ። ከአይቡም ደግሞ እናደርጋለን። አይባችን እንደዚህ አድርገን እስቲ እንቅመስለት። በስመ አብ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ ይሁን። እስቲ አብረን እንቀምሳለን። ጨው ሁሉ ቅመሙ ሁሉ ትክክል እንደሆነ አይታችሁ ትነግሩኛላችሁ። አንደኛው wow፣ በጣም በጣም ነው የሚጣፍጠው። ልዩ ነው። Wow, wow, wow! እዚህ ጋ wow፣ እንዴት አባቱ እንደሚጣፍጥ! በጣም ልዩ። ይሄው እንደነገርኳችሁ አልተበጠበጠም፣ ምንም አላለም። በደንብ በጥሩ ሁኔታ የበሰለ አበሳሰል ነው። ስጋ ሁሉ ነገር ይዘቱን እንደያዘ ነው። በጣም አመሰግናለሁ። ለዛሬ የነበረን እንግዲህ ይሄ ነበረ የእራታችን አሰራር። አመሰግናለሁ አብራችሁኝ ስለነበራችሁ፣ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እንደምትጠቀሙበት፣ የሆነ ነገር ከውስጡ እንዳገኛችሁ አምናለሁ። እንደነገርኳችሁ መጀመሪያ ቪዲዮ ላይ መቅረጽ ስጀምር አንደኛ የቅቤ፣ ቅቤ አለቀብኝ፣ ቅቤ የለኝም ከማለት ቅመም ካለን ቤት ቅመምና ቅቤ ያልተነጠረ ካለ ወዲያ ወዲያ አድርገን ማዘጋጀት እንችላለን ማለት ነው። Busy የምንሆን ከሆነ አንድ እሱ ነው። ሁለተኛ በጣም ያልተበጠበጠ፣ እንደ ሽሮ ብጥብጥ ያላለ ምግብ በጣም በአጭርና በፈጣን ሁኔታ ጥፍጥናውን ሳይለቅ ቆንጆ የሆነ ወጥ እንበላለን፣ እናገኛለን ማለት ነው። ከእንደዚህ አይነት አሰራር በጣም አመሰግናለሁ። መልካም ቆይታ ለእናንተም ለሁላችን። አመሰግናለሁ። አሁን እኔ ወደ ራቴ፣ እናንተም ደግሞ የያዛችሁትን ይዛችሁ መልካም እራት እላችኋለሁ። ይሄው አጎርሳችኋለሁ። ቻው።